ሰላም ጤና ይስጥልኝ። እንዴት ናችሁ? እንዴት አረፈዳችሁ? እንዴት ቆያችሁን? ያለው እግዚአብሔር ይመስገን። እንግዲህ የአብርሽና የሩታ ታሪክ እየቀጠለ ነው ማለት ነው። በጣም አብርሽ ተናዷል። በጣም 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 ጓደኛው ለማስታረቅና ነገሮችን ለማስተካከል እየሞከረ ነው። ነገር ግን አብርሽ በጣም ነው የተናደደው። በጣም ነው የከፋው። እንዴት እንደዚህ ታረካለች? እኔ ሩታን አላቃትም ነው ወይ? ከኔ በፊት የነበራት ታሪክ ምንድን ነው ብሎ ለምንድን ነው የደበቀችኝ? እኔ ከየአንዳንዷ ምንም የደበቅኳት ነገር የለም። እሷ ለምንድን ነው የደበቀችኝ? ምንስ አይነት ግንኙነት ቢኖራቸው ነው ብሎ በጣም አብርሽ ተናዷል። እንግዲህ ሊያስታርቃቸው ሊገላግላቸው ነገሮችን ለማስተካከል ብሎ መጥቶ ነበር ጓደኛው። እንግዲህ ሩታንም ጠርቷት እሱንም ጠርቶት እንዲገናኙና እንዲነጋገሩ አድርጓቸው ነበረ። ግን በጣም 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 አብርሽ ተናዷል። በጣም አብርሽ over ሆኗል ማለት ነው። ሩታም ደግሞ መናገር አውኳታል። ለምን እንደሆነ በጣም አልገባኝም። ሩታዬ የኔ ውድ ለምንድን ነው አብርሽን በጣም የማታስረጁና የነበረሽን ግንኙነት ከዳኒ ጋር ለምንድን ነው የማትነግሪው? ሁለተኛ ትልቁ ችግራቸው ደግሞ ስልክ ቁጥር አላት። አብርሽ የማያውቀው ዳኒን የምታወራባት ስልክ ቁጥር አላት ማለት ነው። ያ ስልክ ቁጥር እንግዲህ ዳኒ ይህ ቁጥር የማን ነው ነው ብሎ የሚያሳየው ለአብርሽ፣ አብርሽ ደግሞ ይህ ቁጥር እኔ እማላቀው ቁጥር እንዴት ነው ከዳኒ ጋር በዚህ ቁጥር እየተደዋወልሽ የምትገናኙ የሚል ነው ችግራቸው ማለት ነው። ይህን ውስጥ አዋቂ ነው ለእኔ ሹክ ያለኝ ማለት ነው፣ እውነት ለመናገር ማለት ነው። ይህን ደግሞ በደንብ እኔ ግልጽ ለማድረግ ሬታ አልፈለገችም። ለምን እንደው አልገባኝም። ለምንድን ነው ሬታዬ ግልጽ አድርገሽ የማትነግሪው? የተደበቀ ስልክ ቁጥር አለሽ ወይ? ዳኒን የምታወሪበትስ ምክንያትሽ ምንድን ነው? ከአብርሽ ጋር ያለሽ ግንኙነት ለምንድን ነው? ጊዜያዊ ነው ወይ ወይንስ ምንድን ነው? የሚቆይ ግንኙነት ነው ወይንስ ጊዜያዊ ነው? ለምንድን ነው ይሄ ነገር እንደዚህ እየተደረገ ያለው ማለት ነው? እኛም ተመልካቾቻችሁ ግራ ተጋባን እኮ። ለምን ግልጽ ነው የማታረጉልን? የምታረጉትን ነገር ግልጽ ብታረጉልን እኮ ለእኛ ጥሩ ነገር ነው። እንዴ እኛም ግራ ተጋባን፣ የትኛውን ይዘን እንምጣ? ስለዚህ ግልጽ ብታረጊለት ሩታዬ በጣም ደስ ይለኛል። የምንወድሽ የምናከብርሽ ወዳጆችሽ፣ ተመልካቾችሽ፣ ተከታታዮችሽ ደግሞ እኛ ያንቺን መልስ እየጠበቅን ነው። አብርሽም ደግሞ እንዲህ መናደድ የለበትም ማለት ነው። ስለዚህ ዳኒን ተመካከላችሁ አውጥታችሁ አንቺም ያለሽን ከዳኒ ጋር መናገር። በነገራችን ላይ አንቺ ተናግረሻል እኮ፣ እኔ ምንም የማውቀው ነገር የለም፣ ግን እንደ sister ና እንደ brother እናወራለን፣ ግንኙነታችን ይህ ነው። ግን እሱ ወደ ሌላ ቀይሮት ሊሆን ይችላል፣ በሌላ መንገድ ወስዶት ሊሆን ይችላል። እኔ ግን በበኩሌ sister brother ነው የምንጨዋወተው፣ የምንገናኘው፣ የምንወያየው፣ የምንመካከረው በእህትና በወንድምነት ነው። እኔ በሌላ መንገድ አይደለም ነው ብለሽ የምትይው። ግን እሱ እውነት የምር ወደ ፍቅር ውስጥ ገብቶ ነበር ወይ? አንቺንስ ፍላጎት ነበረው ወይ? ለምን ከአብርሽ በፊት ይህ ከሆነ የምትዋደዱ ጓደኛሞች የሰፈር ልጆች ከሆናችሁ የምትተዋወቁ ከሆናችሁ አብርሽን ሳትጨምሩት ለምንድን ነው ከዳኒ ጋር ህይወትሽን መጀመር መቀጠል ያልፈለግሽው? አሁን ከአብርሽ ጋር ከሆንሽ በኋላ ለምንድን ነው ዳኒ እምቧ ዘረፍ ልቀቁኝ፣ ያዙኝ፣ እሰሩኝ፣ ልቀቁኝ እያለ ነገሮችን የሚያበላሽባችሁ ለምንድን ነው? ይህንን ደግሞ ቁጭ ብላችሁ በግል መፍታት አለባችሁ ብዬ ነው የማስበው። በግላችሁ ፍቱት፣ ቁጭ በሉና እኛ ተመልካቾቻችሁም ፈታ እንበል። እንደተለመደው በየሰው ፍቅር ላይ እየመጣችሁ ሚጥሚጣ የምትበትኑ ሰዎች እባካችሁ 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 ጥፉ ነው የምንላችሁ። ሰለሞን ይሙት ለምንድን ነው ሚጥሚጣ የምነሰንሱባችሁ? አሁን እኮ በጣም አብርሽ ተናዷል፣ ተናዷል። አብርሽ ወንድሜ ተረጋጋ። አንዳንዴም ደግሞ የወንድነት እንትን በቦክስ ግጨው አልኩ፣ ግጨው እንዴ አጋጨው። ካልሆነማ ከሬታ የሚበልጥብህ ነገር የለም።
እና እንደዚህ ብዬ ነው የምመክርህ ማለት ነው። ሩታዬ ደግሞ ነገሮችን አስተካክሊ። ነገሮችን ካስተካከልሽ በኋላ ደግሞ በጥሩ ቪዲዮ እንደምትመጪ ተስፋ እናደርጋለን ማለት ነው። አንቺ ከፍቶሽ ማየት፣ አብርሽ ከፍቶት ማየት እኛ never አንፈልግም። እኛ የምንፈልገው የእናንተን ደስታ፣ የእናንተን ሳቅ፣ የእናንተን ጨዋታ ብቻና ብቻ ነው የምንፈልገው። ደስታችሁን ነው የምንፈልገው። ስለዚህ ሩታዬ የእኛ ተምሳሌት ብለንሻል።